የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባም።
ምንድን ነው?
እናታችሁ ማለት ነው እኛ ጋር እንደሚሰራ ታውቃላችሁ?
ምን?
አንዳንድ ነገሮችና ለልጆቻችን ልብስ ልንገዛ እየሄድን ነው።
እንደዛ ነው። ማሻአላ በጊዜ መዘጋጀቱ አሪፍ ነው።
አዎ። አንቺስ አልገዛሽም?
ሂባ ግን ለአንቺና ለእህትሽ ግን የኢድ ልብስ ተገዛላችሁ?
አይ አልተገዛልኝም።
እኔ ግን አልገዛውም።
ለእኔ ግን ተገዝቶልኛል። አባቴ ነው የገዛልኝ።
እኛ እኮ አባታችን ቢኖር ኖሮ ሂባ እንዳትጨርሺው እንዴ! አባታችን እኮ አሁን በህይወት የለም።
ይሄ ሁሉ ዕቃ ምንድን ነው?
ይሄ ሁሉ
ምን አሁን ይቺን ለኢድ ገዝቼ ገዛሁ ሊባል ነው? ብሩ ስላልበቃኝ ነው እንጂ ዋና ዋና ነገሮችን እንኳን ገና አልገዛሁኝ።
ኢድ አይደለ? ኢድ እንደመሆኑ ትንሽም ቢሆን ለእናንተ surprise ይዤላችሁ መጥቻለሁ። የኢድ ስጦታ ነው።
ሂራይ ምነው ውድ ያስደነገጥኩሽ?
አይ አይ አላስደነገጥሽኝም።
ትምህርት ቤት ሄዳችሁ አልነበር እንዴ?
አዎ፣ ግን ዕቃ ረስቼ ተመልሼ መጥቼ ነው።
እና አገኘሽ ወይስ እኔ ልስጥሽ?
አይ አግኝቻለሁ፣ አመሰግናለሁ።
ሂቡዬስ?
ሂባ በር ላይ እየጠበቀችኝ ነው።
እሺ የኔ ውድ መልካም ቀን።
መልካም ቀን።
ሄሎ የጧት አስካራችሁ እንዳትረሱ።
እሺ እማዬ አንረሳም።
بسم الله توكلت على الله ولا حول ولا قوة إلا بالله. الله لا إله هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات وما في الأرض ولا يئوده حفظهما وهو العلي العظيم.
ሁሉንም አጥበሽ ጨረስሽ? ምንጣፉንም ልብሶቹንም መጸዳጃ ቤቱንም አጽድቼ ጨርሻለሁ።
ገንዘቡን ግን በሚቀጥለው ስራ ስትሰሪ እሰጥሻለሁኝ። እሺ፣ ባለቤቴ ሳይሰጠኝ ስለሄደ በሚቀጥለው ብትወስጂ ምን ይመስልሻል?
ይሻላል። እሺ መርሃባ ኢንሻአላህ።
ደህና ወይ?
ደህና ወይ? ሰላም አለይኩም። አይ የኔ ነገር ችግር የለውም ነው ያልኳት። የቀን ስራ የሰራሁባትን ገንዘብ አልተቀበልኩ በቀር ለልጆቼ መክሰስ ቀርቶ እራት ማብላት አልችልም። ባለቤቴ ሞቶ ልጆቼን ለብቻዬ ማሳደግ ከጀመርኩ ወዲህ ቁርስ የሚባል ነገር በልቼ አላውቅም። ምክንያቱም የስራዬ ባህሪ ልክ እንደ ዛሬው አስተማማኝ አይደለምና ምናልባት የሰራሁበትን ብሬን በወቅቱ ባይሰጡኝ ቤቴ ባዶ ሆኖ ልጆቼ ከሚሳቀቁ ብዬ ማግኘቴን እርግጠኛ ሳልሆን በልቼ አላውቅም። ይኸው ዛሬም ቁርሴን ሳልበላ በመውጣቴ የልጆቼን ልብ ከመሰበር አዳንኩ። አልሐምዱሊላህ የኔ ጌታ አንተ ሁሌም ከጎኔ ነህ። ያኔም አንተ በተቸገርኩ በተጨነኩበት ሰዓት ለያንን ሰበብ አድርገህ ስላገዝከኝ ለያን የሰጠችኝን ብር በሙሉ ለአከራዬ በመስጠት የተወሰኑ ወራቶችን ሰላም አግኝቻለሁ። አሁንም ከጎኔ እንደሆንክ አውቃለሁ። አመሰግናለሁ የኔ ጌታ።
አሁን እኮ ነው ከስራ የገባሁት። እንኳንም አላጣሽኝ።
ወይ ሊያንዬ ትልቅ ሰዎች እኮ በቃ።
ምን አለ ብለሽ ሳናውቀው ጊዜው እየሄደ እድሜያችንም እንደዛው ሄደ።
ታዲያ ምን እየጠበቅሽ ነው? ያንዬ ለምንድን ነው የማታገቢው?
ሳልፈልግ ቀርቼ ይመስልሻል?
ታዲያ ለአንቺ የሚሆን ጠፍቶ ነው?
እንደሱ እንኳን አይደለም።
ታዲያ ምን ሊሆን ይችላል? ይልቅ ሊያንዬ ስሚ፣ 100% perfect የሆነ ሁሉንም ያሟላ ሰው እየጠበቅሽ ከሆነ ቆመሽ የምትጠብቂበት ቦታ ላይ ቆመሽ ትቀሪያለሽ እንጂ መቼም ቢሆን አይመጣም።
ስሟ ልክ ነሽ እንዳልሽው 100% perfect የሆነ ሰው ማግኘት አይቻልም። ግን ከማግባት በፊት አንድ ማሳካት ያለብኝ ነገር አለ።
ጉዳይሽን ለማሳካት ትዳር መያዝሽን ከኔ ይሆናል ብለሽ አስበሽ ነው? እንደውም ያግዝሻል ብዬ ነው የማስበው። ታውቂያለሽ፣ አላህ ይርሐመው አህመድ በህይወት በነበረበት ጊዜ በሁሉም ነገር በሀሳብም በስራም በሁሉም ነገር ስለምንተጋገዝ ህይወት ከብዶኝ አያውቅም ነበረ። አሁን ግን እንደምታየው በጣም ከባድ ነች። ስለዚህ ያግዝሻል እንጂ አላማሽን ከማሳካት ወደኋላ እንድታይ አያደርግሽም።
አይ ሀይባይ፣ ጉዳዩ በሚስጥር በግሌ መፈጸም ያለበት ነገር ስለሆነ ነው። እኔ ላይ ያደረሰውን እያንዳንዷን ነገር እሱም ላይ ደርሶበት ማየት እፈልጋለሁ። ደግሞ ቁሜ እቀራታለሁ እንጂ እኔ ላይ ያደረሰብኝን እያንዳንዱ ነገር ዋጋውን ሳላስከፍለው የምጀምረው ወይም የምገባበት ትዳር አይኖርም።
ቆይ ሊያንዬ ምን እያልሽ ነው? የህይወትሽ ትልቁ አላማሽ የጎዳሽን ሰው መልሰሽ መጉዳት ነው?
አዎ፣ ያ ወንድሜ ጊዜ ሁሉ ነገሬ እንደዛ በአረብ ሀገር ለፍቼ ያጠራቀምኩትን ገንዘቤ ሁሉ ነገር እኔ የቀማኝ። ስለዚህ በትንሹም ቢሆን የኔን ህመም መካፈል ይኖርበታል።
አይ ሊያን ሞኝ ነሽ እንዴ? ያ ሰው ብዙ ጊዜሽን አቃጥሎብሻል አይደለ? አሁን ደግሞ ሌላ ተጨማሪ ጊዜ ለሱ ብለሽ ታባክኝ ነው? እንዴት ለማይሆን ሰው በድጋሚ ሌላ የህይወትሽን ውድ ጊዜ ታባክኛለሽ?
ምን ላድርግ? አረብ ሀገር እየተቃጠልኩ የሰራሁትን ብር ያለምንም ርህራሄ ባዶ ተስፋ እየሰጠ እኮ ነው ሁሉ ነገር ያሳጣኝ። በአንድ ጊዜ ሜዳ ላይ እየጣለ። እሺ እኔ ታዲያ ምን ላድርግ?
ይገባኛል እኮ ጉዳትሽ ቀላል ነው ብዬ አይደለም።
ከዛ በላይ ደግሞ የምወደውን ወንድሜን አማን እንኳን ሳልመልስ ህይወቴ ሙሉ በጸጸት እንድኖር ተፈርዶብኛል።
በበቀል ምንም ደስታ ምንም ትርፍ አይገኝም። በቀል ያለህ ነው። ምናልባት ይዘገይ ይሆናል እንጂ አንድ ሰው ለሰራው ስራ መክፈሉ አይቀርም። ሰው የዘራውን ነው የሚያጭደው ሲባል አልሰማሽም? ስለዚህ አንቺ ምንም አይነት ጊዜ ማባከን የለብሽም። ህይወት እኮ አጭር እኮ ነች። ውድን ጊዜሽን ለምንድን ነው ባልሆነ ነገር የምታባክኚው? እንዲያውም እሱን እበቀላለሁ ብለሽ በምትሄጂው መንገድ ውስጥ አላህን ማስቀየም ማስከፋት ይመጣል። የአሄራ ቤትሽን ማበላሸት የለብሽም ውዴ።
ልክ ነሽ፣ ግን በተደጋጋሚ ሞከርኩ። ያደረገኝን ነገር ሁሉ ረስቼ አዲስ ህይወት ለመኖር ሞከርኩ፣ ግን በቃ በስ አልቻልኩም። ዘላለም የማይሽር psychologically ጉዳት ነው ያደረሰብኝ። ሀይባ።
ሊያንዬ አንቺ እኮ የዚህ ስብዕና ባለቤት አይደለሽም። አንዳንድ መጥፎ ሰዎች ባደረሱብን ጉዳት መልካም የሆነ ባህሪያችን ልናጣ አይገባም። ከበቀል ምንም ደስታ ምንም ትርፍ አይገኝም። እስኪ አንድ ጥያቄ ልጠይቅሽ። እሱ ያሳጣሽን ነገር ስታሳጭው ደስታ የምታገኝ ይመስልሻል? እንደዚሁም ደግሞ አንቺን ያሳጣሽን ነገር ሁሉ የሚመልስልሽ ይመስልሻል?
እሱማ የለም አይመልስልኝም።
በቃ እርሺው።
አልችልም ሀይባዬ፣ የምችል አይመስለኝም።
እንዲያውም በዚህ ሂደት ውስጥ እኮ አላህ የማይወደውን ስራ ልታደርጊ ትችላለሽ። ምንም ጥፋት ያላጠፉ ሌሎች ሰዎችንም ልትጎጂ ትችላለሽ። ገብቶሻል ሊያንዬ? እሱ በስራው መክፈሉ አይቀርም፣ ግን በእሱ ምክንያት ግን ሌሎች ሰዎች መጎዳት የለባቸው። ምናልባት ቤተሰብ ይሆናል፣ ምናልባት ሚስት እንዳልሽው ሚስት እንዳለችው ነግረሽኛል። እሷም ልጅም ይኖረው ይሆናል እና እነሱን መጉዳት የለብንም። እነሱ ምንም አላጠፉም። እሱ ነው ጥፋተኛ። እሱ ደግሞ ለሰራው ስራ የሰው ሀቅ የበላ ሰው ደግሞ በአኼራም እንደሚሆን ታውቂያለሽ፣ ካልተወበተ ወይም ካልመለሰ። ምንም ነገር ከማድረግሽ በፊት ግን ያልኩሽን ነገር ደጋግመሽ አስቢው።
ያልሽኝን ነገር ለማስብበት ቃል እገባልሻለሁ።
እሺ፣ አመሰግናለሁ።
በቃ ልጆች ሲመጡ ልጆች ሰላም በይልኝ።
በቃ ቡና
ከትምህርት ቤት ሲመጡ።
እንዴ ኧረ መምጫቸው ደርሷል። ጠብቂያቸውና ሰላም በያቸው እንጂ።
ኧረ ሰዓት የለኝም፣ በጣም ሰዓቱ ይሄዳል። ሰላም በይልኝ።
ደግሞ እየጠፋሽ ነው።
እመጣለሁ።
ደውዪልን ለምን አትመጣም ምናምን እያሉ ወይም እሷ ጋር እንሂድ ይላሉ። እና አባት ላጣ ልጅ ዘመድ ቀላል ነገር አይደለም።
ይገርማል። እሱ ከሞተ በኋላ አንድም ሰው መጥቶ አያውቅም።
ያው መቼም እንግዲህ ያው ህይወትም እንግዲህ ምናልባት busy አድርጓቸው ሊሆን ይችላል። I don't know። ያው ጓደኞቹም መጥተው አያውቁም። ሌሎችም እንደዚሁ ከእሱ ጋር የነበሩ ቤተ ዘመዶች ብቅ ብለው አያውቁም። እንግዲህ ያው
ወንድሜስ መጥቶ አያውቅም?
ኤልያስ ያው ታውቂዋለሽ busy ነው እንግዲህ ያው የስራ ሁኔታ ነው መሰለኝ። ያው እንደ ድሮ አንጠያየቅም።
ስለዚህ ከወንድሙ ልጆች ስራው በለጠበት ማለት ነው።
ያው እንግዲህ ዱንያ ከባድ ናት። ያንዬ
አይ ጥሩ፣ እውነትሽን ነው። ኡዙር እየሰጡ ማለፉ ይሻላል። የሰውን እርምጃ በተከተልሽ ቁጥር ከማን ጋር መኖር እንዳለብሽ ሁሉ ነው ግራ የሚገባሽ። እውነትሽን ነው። ለማንኛውም በቃ ሲመጡ ሰላም በይልኝ።
እሺ ብትቆይ ደስ ይለኝ ነበር።
ልሂድ ልሂድ፣ እመጣለሁ። አይ
እሺ
እሺ።
ልሸኝሽ ሰበር።
ግን ከዚህ በኋላ ማሚማ surprise ነው የምናደርጋት አሁን።
አዎ እውነትሽን ነው። ከዚህ በኋላ እኛ ምሳ ዕቃ አንድ ለሁለት ይበቃናል አይደለ?
አዎ።
ሁሌም የአንዳችንን ምሳ እየበላን የአንዳችንን ምሳ ለማማ ይዘንላት እንመጣለን።
በቃ ከእንግዲህ በኋላማ እንደዚህ እያደረግን ለራትም አንቸገርም፣ ለመክሰስም አንቸገርም።
አዎ እውነትሽን ነው።
እነ ሄሉ ናቸው። ማሻአላ።
ከዚህ በኋላ እንደዚህ እናደርጋለን።
ማማ ናት እንዴ ያቺ?
አዎ ናት።
እንዴ
እንዴ በዚህ ሰዓት እንዴት ውጭ ትሆናለች?
ከስራ እየተመለሰች ይሆናል።
እንዴት?
በቃ ስራ ኖሮባት እየተመለሰች ይሆናል ወይ ስራ በዝቶባት አይሆንም።
ኧረ ማማ ቤት ነው የምትጠብቀን እንዴ? ወይ ሌላ ጉዳይ ወጥታ ይሆናል። እሺ በቃ ነይ እንሂድ።
ማማ።
አሰላሙ አለይኩም። ሰላም አለይኩም ውዶቼ፣ እንዴት ናችሁ?
ወአለይኩም ሰላም።
ደህና።
ትምህርት እንዴት ነበር?
አሪፍ ነው።
ማሻአላ።
እማ በዚህ ሰዓት የት ወጥተሽ ነው?
የት ወጥተሽ ነው?
ለያን መታ ነበር እና እሷ ልሸኝ ወጥቼ ነው።
ሳታገኘን?
እንዴ ምነው ሳትጫወት?
አዎ ፈልጋ ነበረ፣ ግን ያው ሌላ ጊዜ እመጣለሁ ብላ ሄደች። አሁን አስቸኳይ ነገር ገጥሟት ነው። ሰላም ግን ብላችኋለች። እሺ እሺ ውዶች፣ አሁን ወደ ቤት እንግባና መክሰሳችሁን በልታችሁ ወደ ቁርአን።
እማዬ እንደውም ቤት ስንገባ ለአንቺ surprise አለ።
አረ ምን አይነት surprise?
እሱም ቤት ስንሄድ ነው የምናየው።
እሺ በጣም እኮ አጓጓችሁ። እንሂድ በቃ እንሂድ።
አሁን ደግሞ ምን ብለሽ ልትወቅሺ ነው? ይህ ደግሞ አሁን ምን ብላ ልትጨቃጨቅ ነው? Hello ታናሺ።
Hello ወንድሜ፣ የት ነው ያለው? አሁን ለጥብቅ ጉዳይ እፈልግሃለሁ።
ዛሬ ደግሞ ሰላምታም የለም እንዴ?
ይኸውልህ ወንድሜ፣ በጣም ተናድጃለሁ። ለቀልድ የሚሆን ጊዜ የለኝም። በአስቸኳይ ላገኝ እፈልጋለሁ።
ለያን አሁን አልችልም፣ አስቸኳይ የስራ ቀጠሮ አለ።
የት እንዳለ ብቻ ንገረኝ።
ደግሞስ ምን ተገኘ? ሌላ ጊዜ መድረስ አይችልም እንዴ?
አንተ ምን አለብህ? በጣም አስቸኳይ ነው እያልኩ እኮ ነው።
ለያን አሁን አልችልም አልኩሽ እኮ።
ለያን።
እንደዛ ነው። ድሮም ለአንተ ሁሉ ነገር ከገንዘብ በታች ነው። እህቴ ምን ችግር ገጥሟት ይሆናል ብለህ ለማወቅ አልፈለክም?
ተይ እንጂ ሊያን፣ በቤተሰብ ፍቅርማ አልታማም እኮ።
አንተ ለቤተሰብ ፍቅር ቢኖርህማ ኖሮ ያለ አባት የቀሩትን የወንድምህን ልጆች አትተዋቸውም ነበር። የት እየኖሩ እንዳለ ታውቃለህ? እ? ዝምድናችን ቆይ እኛ ከሞትነ በኋላ በልጆቻችን አይቀጥልም ማለት ነው? እኔስ እሺ ሀገር ውስጥ አልነበርኩም። አንተ ቢያንስ እዚህ አፍንጫ ስር ተቀምጠው እንደ አጎት እንኳን ምን ያስፈልጋቸዋል ብለህ ጠይቃቸው ታውቃለህ? እሱ ቢሆን ግን የእኛን ልጆች እንደዚህ ብቻቸው የሚተዋቸው ይመስልሃል?
እሱማ ሳልፈልግ ቀርቼ እኮ አይደለም። ያው ታውቂ የለ የስራችን ጸባይ ትንሽ busy ያደርጋል። በጣም busy ነኝ። በቃ አልቻልኩም።
ከልብ ካዘኑ እምባ አይገድብም አሉ። ቆይ የቱንም ያህል busy ብትሆን፣ የቱንም ያህል ስራ ቢበዛብክ ስለ ልጆች ደህንነት፣ ስለ ትምህርታቸው፣ ስለ እነሱ ሳትጠይቅ ትውላለህ?
አየህ፣ ምክንያትህ በምንም መስፈርት ተቀባይነት አይኖረውም።
ለአንተስ ቢሆን ለዚህ ትልቅ ደረጃ ለመድረስ ትልቁን ዋጋ የከፈለው፣ ለእኔስ እዚህ ላይ ለመድረስ ትልቅ ዋጋ የከፈለው ማን ይመስልህ? እሱ አይደለም እንዴ?
በቃ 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 እህቴ።
በጣም ነው የምታሳዝነው ወንድሜ፣ በጣም ነው የማዝነው።
ግን እንዴት አስቻለህ? አንተና ልጆችህ ጠግባችሁ ተንቀባራችሁ እያደራችሁ እየኖራችሁ የአንድ ወንድምህን ልጆች ትዘነጋለህ?
ለማንኛውም መተሽ ብንነጋገር ይሻላል። አዎ አዎ። እሺ።
በዚህ ንግግር ውስጥ ለዛውም ለዛ ለደጉ ለሩሩ ወንድምህ ለእነሱ ልጆች መሆን አቃተ? እንዴት ጨከንክባቸው? እንዴት አስቻለ?
ለማንኛውም ተገናኝተን ብናወራ ይሻላል አይመስልሽም?
እሱ ሳይሻል አይቀርም።
ጥሩ።
አሁን ያለችኝ እንጀራ ይህች ብቻ ነች። እኔ ከበላሁ እነሱ ሊጠግቡ አይችሉም። ያለኝ አማራጭ ልክ እንደበላው መስዬ እነሱ እንዲበሉ ማድረግ ነው። አሁን እንደዛ ነው የሚሻለው። ወጧም ራሱ ትንሽ ነች፣ ለእንጀራው እንኳን ትበቃለች።
ማሚ ማግዝሽ ነገር አለ?
ምንም የለም የኔ ልጅ። ዩኒፎርማችሁን ቀይሩና እጃችሁን ታጥባችሁ ጠብቁኝ። ምሳ ይዤላችሁ እመጣለሁ።
እሺ።
እዛው ጨምረዋለሁ። እኔ ሂራዬ በዚህ በኩል ቆይ ላድርግላችሁና
ማማ surprise አለሽ። ቅድም እናሳይሽ።
ቀላል አጓጓችሁ። እኔ ጥግብ ብያለሁ። ብሉ እሺ። እኔ ሂራዬ በዚህ በኩል በመሀል ሁኚ።
እንዴ አይሆንም። እንዴ አይሆንም እንጂ ትበያለሽ። አዎ ስለመበይኝ ያለኝ
ጠግቤ ነው።
አይሆንም። እኛም አንበላም።
ልጆቼ እኔ በልቼ እኮ ነው። እናንተ ብሉና። አይ ልጅ እኔ እኮ አሁን ከስራ እንደመጣሁ በልቼ ነው እና እናንተ ብሉ እሺ።
እንዴ አብረን እንዴት ተገናኘ ነው?
እኮ ሁሌ ደግሞ አብረን አይደለም የምንበላው። ዛሬ ምን አየሽ?
እሺ እኔ ቢስሚላ እላችኋለሁ፣ እናንተ ትበላላችሁ። ቢስሚላ ረህማን
ግን አሁን ያመጣንልሽ ስጦታ ደግሞ ምንድን ነው አይደል?
ምን ይሆን? በጣም እኮ ነው እያጓጓችሁኝ ያላችሁት።
ይሄው surprise ኡ ይሄ ነው።
ምንድን ነው?
ምግብ ነው።
ከየት አመጣችሁት?
የራሳችን ምሳቅ እኮ ነው።
አይደለም ከትምህርት ቤት ይሰጡን አይደለ? ከዛ ደግሞ ሁለት አይደለም የምንቀበለው። ሂራ ጠዋት ደግሞ ምሳቅ ይዛ መጣችና ከዛ በኋላ አብረን አንዱን በላንና ከዛ ለአንቺ አመጣንልሽ።
ሂራዬ ምን ነው ውድ ያስደነገጥኩሽ?
አይ አይ አላስደነገጥሽኝም።
ለምን ልጆቼ፣ ለምንድን ነው ለራሳችሁ የማትበሉት እንዴ?
ምን ችግር አለ? እንጠግባለን እኮ።
ኧረ ለአንድ ሰው ነው የተዘጋጀው አይደለ? በልታችሁ በደንብ እንድትማሩ ነው የምፈልገው።
ደግሞ ፍቅር ካለ አንድ ምግብ ለ50 ሰው ይበቃል አይደለ? ተራሱ
አውቃለሁ፣ ግን እናንተ በዚህ ጉዳይ አታስቡ አላልኳችሁም? እኔ እንደሚሆን አደርጋለሁ። የቤታችንን ጉዳይ ችግር የለውም፣ እኔ እወጣዋለሁ። እናንተ ግን የሚሰጣችሁ ምግብ ይዛችሁ እንድትመጡ አልፈልግም። እዛው ብሉ፣ በደንብ ተማሩ። እሺ ልጆቼ።
እና ግን ለምንድን ነው እኛ እኮ አንቺን ልናስደስትሽ እየሞከርን ነው። ለምንድን ነው?
እኔ እኮ በጣም ደስ ያለኝ ጎበዝ እንድትሆኑ የተሰጣችሁ ምግብ በአግባቡ በልታችሁ ጠንክራችሁ እንድትማሩልኝ ብዬ ነው። እኔ ደግሞ እየበላሁ ነው። እኔ እኮ እናንተ ሳትመጡም እኮ እበላለሁኝ በደንብ አድርጌ። ለዛ ነው። እሺ እናንተ በቃ በዚህ ጉዳይ በምግብ ጉዳይ መጨነቅ የለባችሁም። እኔ የምችለውን አደርጋለሁ። እሺ ውዶቼ፣ ግን በጣም ነው የወደድኩላችሁ።
ስላመጣን አሁን ቀላቅላና እንብላና ከዛ በኋላ
ኧረ አሁንማ እበላለሁኝ። እንግዲህ ምን አደርጋለሁ። Gift ኣችሁንማ surprise ኡንማ አብረን እንበላለን ኢንሻአላህ። ልጆቼ።
አላሁ የኔ መመኪያ መጠጊያ ቤቴ ሶብርን ስጠኝ እስከ ሕይወቴ።